ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ከፍቅረኛሽ ጋር ለመራራቅ ስትወስኚ በምን ሁኔታዎች ውስጥ ታልፊያለሽ እያለን እንማማራለን። ከፍቅረኛሽ ወይም ከፍቅር አጋርሽ ጋር መለየት እንደሚባለው ቀላል አይደለም። ምናልባት በተለያዩ ምክንያቶች መራቅ ወይም ደግሞ የሆነች አፍታ መውሰድ ትፈልጊያለሽ፣ ለብቻሽ መሆን ትፈልጊያለሽ። ነገር ግን ደግሞ ይሄን ለመተግበር በጣም ከፍተኛ የሆነ በራስ መተማመንና በጣም ጥንካሬ የሚፈልግ ነገር ነው። አንዳንዴ ይህን ነገር ከወሰንሽ በኋላ በዚህ ሂደት ውስጥ ስታልፊ በጣም በተለያዩ አይነት ፈተናዎች ውስጥ ልታልፊ ትችያለሽ። ወይም ደግሞ በእነዚህ ፈተናዎች መፈተንሽ በፍጹም የማይቀር ነገር ነው። ግን ደግሞ የምትፈተኝባቸው ነገሮች መጠን ቀድሞ ለመራቅ በወሰነው ሰው ማንነት የሚወሰን ይሆናል ማለት ነው። ያ ማለት ምንድነው? ቀድመሽ ለመራቅ የወሰንሽው አንቺ ስትሆኝና ቀድሞ ለመራቅ የወሰነው እሱ ሲሆን የሚሰማሽ ስሜት በምንም ታምር ተመሳሳይ ሊሆን አይችልም። So በዛሬው ትምህርታችን ከፍቅር አጋርሽ ጋር መራራቅ ውስጥ ስትገቢ በምን አይነት ሁኔታዎች ውስጥ እንደምታልፊ አንድ ባንድ እንመለከታለን። ይህን በመጀመሪያ እሱ ቀድሞ በቃኝ ካለሽ ወይም ደግሞ እሱ ለመራቅ ሲወስን የምታልፊያቸውን ወይም ደግሞ የምትቀምሻቸውን ጽዋዎች እንመልከት። የመጀመሪያው የልብ ስብራት። So እሱ ቀድሞ በቃኝ ሲልሽ ከምትጎነጫቸው መራር ጽዋዎች መሀል የመጀመሪያው የልብ ስብራት ነው። ይሄ በጣም ግልጽ ሀሳብ ነው። So ይሄ ነገር በተፈጠረ በመጀመሪያዎቹ ቀናት ውስጥ እንቅልፍም ምግብም ምናምን እምቢ ሊልሽ ይችላል። በጣም ኃይለኛ እልህ ውስጥ ትገቢያለሽ። አንዳንዴም መተንፈስ ሁሉ ሊያቅትሽ ይችላል በዚህ ሁኔታ ውስጥ ስታልፊ። ከዚህ በተጨማሪ በጣም ይናፍቅሻል። የተቻለሽን በሙሉ አድርገሽ መልሰሽ ወደ ቤትሽ ብታመጪው ደስታሽ ነው፣ ምኞትሽ ነው። አንዳንዴም ካለሱ ህይወት ትርጉም አልባ ትሆንብሻለች። ምንም ተስፋ ያለው ነገር ላይታይሽ ሁሉ ይችላል። በዚህ ጊዜ ውስጥ የሚገጥሙሽ ነገሮች በሙሉ ሰማይ የተደፋብሽ ያህል ሊከብዱሽ ይችላሉ። So ከእንደዚህ አይነት ውጥንቅጥ ውስጥ መውጫው ብቸኛው መንገድ የእሱ እንደገና ወደ ቤትሽ መምጣት መስሎ ሊሰማሽ ይችላል። በመጀመሪያ እሱ ቀድሞኝ በቃ ሲልሽ ከሚሰሙሽና ከምትጎነጫቸው መራር ጽዋዎች መካከል የመጀመሪያው ይሄ ነው። የልብ ስብራት ይገጥምሻል፣ ወይም ደግሞ አሁን የተመለከትናቸውን አይነት ስሜቶች በሚገባ ታስተናግጃለሽ። ሁለተኛው ወደ ቀልብሽ ትመለሻለሽ። ያ ሁሉ የማያልፍ የመሰለ ቀን አልፎ እንደዛ ጨርቄ ሊያስጥለኝ የነበሩ ነገሮች በምን ተአምር አለፉ፣ እንዴትስ ራሴን ያን ያህል ጎዳሁት ብለሽ ራስሽን መጠየቅ ትጀምሪያለሽ በዚህ ጊዜ ውስጥ። ይህን ከዚህ በተጨማሪ ጥሎሽ ሄዶ ሰው ከህይወትሽ መውጣቱ በራሱ ምን ያህል በረከት እንደሆነ ይገባሻል። ካለሱ መኖር መቻል ብቻ ሳይሆን ማንም ከዚህ በኋላ ወደ ቤትሽ መጥቶ እንደማይሰብርሽ፣ ከብረት የጠነከርሽ እንደሆንሽ፣ እንደ ተራራ የማትገፊ ጽኑ ሴት እንደሆንሽ በሚገባ ትረጃለሽ። ይህን ጥሎሽ ሄዶ ሰው በፍጹም እንደማትገቢው በራሱ ጊዜ ብን ብሎ መጥፋቱ ደግሞ ራስሽን የምትወቅሽበት ነገር እንዳይኖርና እድለኛነትሽን የሚያሳይ ምርጥ አጋጣሚ እንደሆነ መረዳት ትጀምሪያለሽ። ሶስተኛው ራስሽን ትወጂዋለሽ። የዚህ ሁሉ ነገር መደምደሚያ ወይም ደግሞ የዚህ ሁሉ ነገር መጨረሻ የሚሆነው ከራስሽ ኃይለኛ ፍቅር ይይዝሻል ማለት ነው። So ቀድመን በተመለከትናቸው በሁለቱ phase ኦች መሀል ካለፍሽ በኋላ ዋጋሽን በሚገባ መረዳት ትጀምሪያለሽ። በየትኛውም ሁኔታ ውስጥ ቅድሚያ ለራስሽ ትሰጫለሽ። Single መሆንሽ በፍጹም የማያስጨንቅሽ ነገር መሆን ይጀምራል ማለት ነው። እንደውም single ነትሽን መውደድ የምትጀምሪበት ጊዜ ይመጣል። ይህም በህይወትሽ ያለፉ ነገሮች በሙሉ በፍጹም አያሳስቡሽም። ወይም ደግሞ ሰዎች ስለ አንቺ ሊያወሩ የሚችሏቸው ነገሮች በሙሉ ከዛ ጊዜ በኋላ የአንቺ ጉዳይ አይሆኑም ማለት ነው። ወይም ደግሞ ቦታ አትሰጫቸውም ለነዛ ነገሮች። እንደውም ከዚህ ጊዜ በኋላ ሙሉ ትኩረትሽና ሙሉ ጉልበትሽ ፈሰስ የሚደረገው መጪው ጊዜሽን ማሳመርና ማስዋብ ላይ ይሆናል ማለት ነው። So ይሄ ሶስተኛው የምታልፊበት phase ይሆናል። ከዚህ በተቃራኒው ደግሞ ከነበርሽበት የፍቅር ግንኙነት ውስጥ መራቅን ወይም ደግሞ መጥፋትን ቀድመሽ የመረጥሽው አንቺ ስትሆኚ የፍቅር አጋርሽ ቀጥለን በምንመለከታቸው ሁኔታዎች ውስጥ ማለፍ የግድ ይሆንበታል። የመጀመሪያው እፎይታ። ልክ ከፍቅር አጋርሽ እንደተለየሽና የመለየቱ ነገር ደግሞ ከአንቺ እንደመጣ ሲታወቅ ይህ ውሳኔሽ ዘመን የማይሽረውና በህይወቱ በጣም ድንቅ ውሳኔ ከሚባሉ ውሳኔዎች አንዱ እንደሆነ ይሰማዋል። ይህን ልክ እንለያይ ብለሽ እንዳልሽ ምናልባት መለየታችሁ አስፈላጊ እንዳልሆነ በተወሰነ መልኩ ሊነግርሽ ቢሞክርም ውስጥ ውስጡን ግን የበዛ እፎይታ ይሰማዋል ወይም ደግሞ ደስ ይለዋል። አንቺ የነበርሽበትን አስቸጋሪ ፍቅር ህይወት በቃኝ ወይም ደግሞ አልፈልግም የማለት ጉልበት አግኝተሽ ነገሩን ይፋ ማውጣትሽ ለሱ ትልቅ ነጻነት ይሰጠዋል። ይህን የፈለገውን ነገር ያለ ከልካይ የማድረግ ነገርን ከብዙ ጊዜ በኋላ እንዳገኘ ይሰማዋል። So እንለያይ ብለሽ ስትይ በመጀመሪያዎቹ ጊዜያት የፍቅር አጋርሽ እፎይታ ሊሰማው ይችላል ነው። ምክንያቱም አንደኛ በዚህ ፍቅር ግንኙነት ውስጥ እሱም ደስተኛ አልነበረም፣ ሁለተኛ ነገር ደግሞ ለመለየታችሁ ምክንያት አለመሆኑ በራሱ የተወሰነ የሚሰጠው ደስታ ይኖራል ማለት ነው። ስለዚህ በእነዚህ ምክንያቶች የሆነ አይነት relief ሊሰማው ይችላል። ሁለተኛው የሚሰማው ስሜት ስጋት ነው። ያ ሁሉ እፎይታና ያ ሁሉ የነጻነት ስሜት ከሆነ ጊዜ በኋላ እንደ ጉም በኖ መጥፋት ይጀምራል። ይህን ከየት መጣ ያላለው አይነት ስጋትና ጭንቀት ዙሪያውን ማንዣበብ ይጀምራል። መጀመሪያ ላይ ውሳኔሽ ትክክል እንደነበርና በጣም ሲጠበቅ የነበረ ነገር እንደሆነ ይሰማዋል።
ቀጥሎ ግን ይሄ ስጋት ውስጥ በገባበት ጊዜ የውሳኔሽን ትክክለኛነት መጠራጠር እንዲጀምር ያደርገዋል። ከተለያያችሁ በኋላ ዝም ማለቱና መጥፋትሽን አለመጠየቁ በራሱ ራሱን እንዲወቅስና ተጠያቂ እንዲያደርግ ማድረግ ይጀምራል ማለት ነው። So ከዛ በኋላ ምን ማሰብ ይጀምራል ማለት ነው? እቺ ቀን እስክትመጣ ድረስ አንቺ ራስሽ በጉጉት ትጠብቂ እንደነበር ይሰማዋል ማለት ነው። ይሄ ደግሞ ስጋቱን በተወሰነ መልኩ ከፍ ያደርገዋል። ሶስተኛው ቅናትና ፍርሃት ነው። ምንም ባደርጋት የትም አትሄድብኝም ብሎ በሆነ ወቅት ሲማማልብሽ የነበረ ሰውዬ ከሆነ ጊዜ በኋላ የውሃ ሽታ ሆነሽ ስትቀሪ ወይም ደግሞ የበላሽ ጅብም ድምፁ ሳይሰማ ሲቀር ውስጡ በኃይለኛ ፍርሃት መመታት ይጀምራል። የትኛው ቀልጣፋና የትኛው መልከ መልካም በዚህ ፍጥነት እኔን አስረሳት ወደሚል ፍርሃትና ስጋት መግባት ይጀምራል። So የፍቅር አጋርሽን ከተለየሹ በኋላ በሶስተኛ ደረጃ የሚያልፍበት phase ይሄ ነው የሚሆነው ማለት ነው። ቅናትና ፍርሃት የሚባሉ ስሜቶች ውስጥ ተዘፍቆ ታገኘዋለሽ። አራተኛው ጸጸት ነው። So እነዚህን ሶስቱን step ኦች ካለፈ በኋላ የመጨረሻ ማረፊያ የሚሆነው ጸጸት ነው። በዚህ ጊዜ ምን አሰርቶብኝ ይሁን? ይህን ያህል ሰዓት ዝምታን የመረጥኩት ለምንድን ነው? ለምን ቢያንስ ምክንያቷን አልጠየኳትም? ለምን እልህ ተጋባው? ለምን እያለ እነዚህና እነዚህን የመሳሰሉ ጥያቄዎች ራሱ መጠየቅ ይጀምራል ማለት ነው። So በሌላ አነጋገር እዚህ step ላይ ሲደርስ የልብ ስብራት ተረኛው እሱ ይሆናል ማለት ነው። And ያንቺ በህይወቱ አለመኖር የእድሜ ዘመኑ ትልቁ ስህተቱ እንደሆነ መገንዘብ ይጀምራል። አምስተኛው ሊያገኝሽ ሙከራ ያደርጋል ነው። በጣም ብዙ ነገር ካሰበ፣ ካወጣ፣ ካወረደ በኋላ አሁንም ቢሆን ደውሎ አንድ እድል መጠየቅ እንዳለበት ሊሰማው ይችላል። ወይም ደግሞ በሆነ መልኩ ተለማምጦሽ መቀራረብን ምርጫው ሊያደርግ ይችላል። ስለዚህ በሁለቱም መንገድ ቢሄድ የመጨረሻ መዳረሻው ተመሳሳይ ነው። ሊያገኝሽ ሙከራ ያደርጋል በሚለው ሀሳብ የሚጠቃለል ነው። ይህ ጥያቄ አብዛኞቻችሁ ጥያቄ ነው። ይሄ ህግ ውጤታማ መሆን የሚጀምርበት ጊዜ ከሰው ሰው የተለያየ ቢሆንም በአማካይ ግን ከ1 ወር እስከ 3 ወር ባለው ጊዜ ውስጥ ውጤቱን መመልከት ትጀምሪያለሽ። በዚህ ጊዜ ውስጥ የፍቅር አጋርሽ የነበረው ሰው መንዘላዘል በቃኝ ብሎ ከአንቺ ጋር መኖርን፣ ከአንቺ ጋር እንደገና መጣመርን ማለም የሚጀምርበት ጊዜ ይሆናል ማለት ነው። እዚህ ጋር ግን አንድ ነገር በሚገባ ልብ ልትይ ይገባል። ይሄ ህግ ውጤታማ መሆን የሚጀምረው በቀጣይ ትምህርት የምንመለከታቸውን ስህተቶች በፍጹም ያልሰራሽ እንደሆን ነው። ይህን ህግ በአግባቡና ያለምንም ስህተት ከተገበርሽ ፍቅረኛሽ ጥፋቱ ገብቶት አዲስ ሰው ሆኖ ልብሽን ላይሰብር ወይም ደግሞ ፍቅራችሁን ድጋሚ ችላ ላይል ቃል ገብቶ የሚመለስበት እድል 90% ነው። So በቀጣይ ትምህርት ይሄ ህግ ውጤታማ ይሆን ዘንድ ልትሰሪ የማይገቡ ስህተቶችን አንድ ባንድ እንመለከታለን ማለት ነው።